Ethiopic
ኢትዮፒካ ሊንክ እንደቀጠለ ነው። በፋና ኤፍኤም 98.1 ላይ እንገኛለን። ግዛቸው፣ ወደ ቀጣይ ወሬያችን ደግሞ እንለፍ።
አቤት ዮናስ። አዎ።
ሰሞኑን በከተማችን ውስጥ ሙሉ በሙሉ ኤሌክትሪክ የሆነች መኪና ስትሽከረከር ታይታለች።
የመጀመሪያዋ።
አዎ፣ የመጀመሪያዋ ነች። እንግዲህ እስካሁን የለም፣ ግን ደግሞ እዚህም የሚገጣጠሙ የኤሌክትሪክ መኪኖችም ይኖራሉ ተብሏል። የሀይሌ ሃዩንዳይ የማራቶን ሞተርስ ኩባንያ ባለፈው እንደዛ ብሏል።
አዎ።
ግን ገና በቀጣይ አመታት የምናየው ነው የሚሆነው። በአውሮፓ በአሜሪካ ግን በጣም የተለመዱ መኪኖች ናቸው። ከቅርብ ጊዜ ወዲህ በጣም ተፈላጊነታቸው እየጨመረ ያሉ መኪኖች ናቸው። በጣም ብዙ ኩባንያዎች የኤሌክትሪክ መኪኖችን እየሰሩ ነው፣ ሙሉ በሙሉ ኤሌክትሪክ የሆኑ። ከነዛ መካከል በተለይ ደግሞ ዝነኛ የሆነው ኩባንያ ቴስላ ነው። የቴስላ ኩባንያ ምርት የሆነች ቴስላ Model S የተባለችው መኪና ነች። እንግዲህ ሰሞኑን ወደ ሀገራችን የመጣችው ነጭ መኪና ነች።
እህ።
ሰዎችም ፎቶግራፍ አንስተው ቴስላ ለመጀመሪያ ጊዜ አየን አዲስ አበባ ጎዳና ላይ ብለው post አድርገው ሰዎችም የተለያዩ አስተያየቶችን ሲሰጡ ነበረ። የኤሌክትሪክ መኪኖች በኤሌክትሪክ የሚሰሩ ናቸው ሙሉ በሙሉ፣ ልክ እንደ ሞባይላችን ተሰክተው ቻርጅ ተደርጎ በዛ መሰረት የሚንቀሳቀስ መኪና ነው። ከነዳጅ ከዘይት ከመሳሰለው ውጭ የሆነ ያ ሁሉ የማያስፈልገው መኪና ነው። እና እንግዲህ ይቺ መኪና ከገባች በኋላ እንዳልኩት ብዙ ሰዎች የተነጋገሩባት ነው። መኪናዋን ማን ያስመጣት ብለን አጠያየቅንና በኋላ ተደረሰበት አገኘነው። ያስመጣት ድርጅት ካሂኖስ Import Trade የሚባል 22 እዚህ ከጆቫኒ ሆቴል አጠገብ ከ duty free ው ጀርባ ያለ የመኪና አስመጪ ድርጅት ነው ያስመጣትና ሄደንም አየን፣ ጎበኘን መኪናዋን።
ትክክል።
እና የአስመጪ ቤቱንም ኃላፊን አነጋገርን። እና መጀመሪያ እንግዲህ አነጋጋሪ መሆኑ ገርሟቸዋል። እሳቸው መኪናውን ሲያስመጡ ያን ያህል እንደዚህ አይነት አነጋጋሪነት ይፈጥራል ብሎ አልነበረም። በቃ ብዙ አዳዲስ ነገሮች ይደረጋሉ። ከተማችን ደግሞ የኤሌክትሪክ መኪና ቢኖር ጥሩ ነው ከነዳጅ ወጪ ከመሳሰለው ጋር በተያያዘ። ስለዚህ ለዛ ነው በዋናነት ይዞ የመጡትና በኋላ ላይ በ social media ላይ እንደዛ ሆኖ ሳየው በጣም ያልጠበቅኩት ነው የሆነው፣ ይህን ያህል መነጋገሪያ ይሆናል ብዬ አላሰብኩም ብለዋል። ብዙ የንግዛ ጥያቄዎችም አዎ እየቀረበላቸው እንደሆነ ነው የነገሩን።
ጥያቄም ቀርቦላቸዋል።
መንግስትም ያበረታታል የኤሌክትሪክ መኪኖች ወደ ሀገራችን እንዲገቡ። አሁን ባለው ሂደት 10% ኤክሳይዝ ቀረጥ ብቻ ነው የሚከፈልባቸው፣ ከሌሎቹ መኪኖች አንጻር ሲታይ የቀነሰ ነው። አሁን ደግሞ የተረቀቀ አዲስ ህግ አለ አይደለም በመኪኖች ቀረጥ ላይ የሚጣል?
አዎ፣ ሰሞኑን ሰሞኑን የወጣው።
አዎ፣ ገና ይጸድቃል ተብሎ የሚጠበቅ። እሱ ላይ የኤሌክትሪክ ሙሉ በሙሉ ኤሌክትሪክ የሆኑ መኪኖችን የኤክሳይዝ ታክስ ዜሮ ነው ያደረገው። ስለዚህ ዋጋቸው በጣም አነስተኛ ነው የሚሆነው።
እህ።
መኪናዋ ይሄ ያው በነዳጅ የምትሰራ በኤሌክትሪክ ነው። ባትሪ ነው፣ ትልቅ ባትሪዎች ናቸው በመኪናዋ የታችኛው ክፍል ላይ በሰፊው ያሉት። እና ዘይት የመሳሰሉ ይሄ ነዳጅ እንደዚህ የሚባሉ ብዙ ነገሮች የምትጠቀም አይደለችም። የተለመዱ መኪኖች ካሏቸው ክፍሎች 30% ያህል ብቻ ነው የያዘችው። ያም አይሞላም። በጣም ቀለል ተደርጋ ነው የተሰራችው ማለት ነው። ግን ደግሞ ጉልበትም አላት። አሁን እቺ ቴስላ Model S እስከ 2800 CC ድረስ ጉልበት ያላት ነች። ስለዚህ በጣም ጠንካራ ጉልበት አለው።
እህ።
ብዙ ሰዎች እዛ social media ላይ ሲጽፉ በዋናነት ያሳሰባቸው የመብራት ጉዳይ ነው። እንዲህ መብራት በሌለበት ጭራሽ እንዴት እንደዚህ አይነት መኪና ያስመጣል ሰው፣ ምን ነካው እንደዚህ የሚሉ ናቸው ብዙ አስተያየቶች ያሉት። እና አስመጪውም ይሄ ነገር ገርሟቸዋል። ይሄ ማለት እሳቸው በምሳሌ ሲያስረዱ ሞባይል በቃ አሊዝም፣ በቃ አዲስ አበባ ኢትዮጵያ ውስጥ መብራት ሲል ሞባይል አሊዝም እንደማለት ነው የሚቆጠረው ብለዋል።
አዎ።
ምክንያቱም ለእንደዛ የሚሆን መብራት ለሞባይላችን የሚሆን መብራት አናጣም ማለት።
አንድ ቻርጅ ደግሞ ካደረግነው ሞባይላችንን ቀኑን ሙሉ ልናናግርበት እንችላለን።
አዎ፣ ከዛ እኛ ቤት እንኳን ቢጠፋ ሌላ ቤት ሄደን ደግሞ እናደርጋለን። ልክ እንደዛ ነው። ይሄኛውም አዎ ይሄኛውም መኪና እቺ አሁን Model S ቴስላ መኪናዋ 8 ሰዓት አንድ ጊዜ ቻርጅ ተደርጋ full ትሆናለች።
ጄኔሬተርም ሊኖር ይችላል።
400 ኪሎ ሜትር ድረስ መንዳት ይቻላል። ያ ማለት እንግዲህ ብዙ የሚነዳ ሰው 4 ቀን ሊነዳት ይችላል ማለት ነው። እንደው በቀን 100 ኪሎ ሜትር እንኳን ቢጓዝ።
እህ።
ከዛ ደግሞ የፈለገበት ልክ እንደ ስልካችን በየካፌው እየገባን ቻርጅ እንደምናደርገው የፈለገበት ቦታ ሄዶም ሶኬት መሰካት ይቻላል። የ220 ቮልት በማንኛውም የሚሰኩ ሶኬቶች አሏት። Adapter አለው። 50 ሜትር ድረስ የሚሄድ adapter ከመኪናው ጋር ይመጣል። ማስረዘምም ይቻላል። ስለዚህ ሰክቶ ያንን መጠቀም ይቻላል። ያው መንግስትም እንግዲህ ይህን አንዱ ያበረታታበት ምክንያት የቀረጡ እንዲቀንስ የተደረገው ነዳጅ መቀነስ ይቻላል። ለመለዋወጫ የሚወጣው ከፍተኛ የውጭ ምንዛሪ አለ። እና ደግሞ ይሄ የነዳጁ የዘይቱ የመለዋወጫው ዘይቱ ራሱ በጣም ብዙ ነው።
ውድም ነው።
አዎ ይሄን ሁሉ ነው መቀነስ የሚቻለው። ስለዚህ እሳቸው ገና በቀጣይም ሌሎች መኪኖች ይመጣሉ ብለዋል። የቴስላ ብቻ ሳይሆን የሌሎች ብራንዶችም የኤሌክትሪክ መኪኖች ይኖራሉ ብሏል። በብዛት ያለው ፍላጎት ብዙ ስለሆነ እስካሁን ለምን አልገባም ላልናቸው ምንም ይሄ ነው ሊባል አይችልም። ምናልባት በቃ የደፈረ ሰው ስላልተገኘ ነው እንጂ ምንም የተለየ የተወሳሰበ ነገር የለውም። መኪናውም ቢሆን ከዚህ መኪና ዋጋ 4-5 እጥፍ የሆኑ በጣም ውድ ውድ የተለዩ መኪኖች ሀገር ውስጥ ይገባሉ።
እህ።
ይሄኛው ግን ያልገባበት ምንም ያለመድፈር ምክንያት ካልሆነ በስተቀር ምንም የተለየ ነገር የለም ብሏል። መኪኖቹ እንግዲህ ሲመጡ ወደፊት ከ800 ሺህ ብር ጀምሮ እስከ 3 ሚሊዮን ብር ድረስ የሚሸጡ መኪኖች ሊኖሩ ይችላሉ ተብሏል።
የዚች ዋጋ ግን
አዎ የዚች ዋጋ እስከ ከ2.5 እስከ 3 ሚሊዮን ድረስ ሊገመት ይችላል አሁን ባለው ሁኔታ። ወደፊት ግን ይሄ ታክሱም በአዲሱ ሕግ ሲቀንስ ዋጋዋም ከዚህ በታች ሊሆን ይችላል። ባትሪው የ10 ዓመት ዋስትና አለው። ስለዚህ 10 ዓመት ሙሉ ምንም ስጋት የለም። ግጭትን ቢያጋጥም ደግሞ ልክ እንደ ማንኛውም መኪና የሰውነት ክፍሉ ይሰራል ማለት ነው። ምንም የተለየ ነገር የለውም። ልክ እንደ ሞባይል ነው ነገረ ስራው ስናየውም ልክ ሞባይላችን በየተወሰነ ጊዜ update አድርጉኝ ይላል አዳዲስ ነገሮች ሲመጡ። ይሄ መኪናው ልክ እንደዛ ነው። ዋይፋይ ያለበት ቦታ ትሄድና ወይም በራስህም ስልክ በ hotspot ም ሊሆን ይችላል፣ ብቻ በሌላም የዋይፋይ መንገድ ኢንተርኔት አድርገህ update ያደርጋል፣ አዳዲስ ነገሮች ይጨምራል ማለት ነው። እና በጣም አሰራሩ በጣም ዘመናዊ ነው። ያው ይሄ የተለመዱት መኪኖች ላይ የነዳጅ መኪኖች ላይ ያለው ብዙ ኮተት እዛ ላይ የለም። ለዛ ነው
የሞተር ክፍሉ ላይ ያለው ኮተቶች።
ብዙ ነገሮች የሉም። አዎ ይሄ ከኋላም ከፊትም የሻንጣ የእቃ መጫኛ ቦታ ነው ያለው። ስለዚህ ብዙ ነገሩ ባዶ ነው ማለት ነው። ዘመናዊነቱ ድምፁ በጣም አስገራሚ ነው። ከጭስ ነፃ ነው። ስለዚህ ከብክለት ነፃ ነው ማለት ነው። ጭሱ ይሄ ድምጽ ደግሞ ምንም አይሰማም። እንደውም እኮ ሲያከራክር ነበረ። ድምጻቸው በጣም ዝም ያለ ስለሆነ ሰዎች ለአደጋም እየተጋለጡ ነው። መኪና አንድም የመጣ የሚመስለን ድምፁን ስንሰማ ነው አይደል? የሞተር ድምጽ።
አዎ
እነዚህ ግን ድምጻቸው ምንም አይሰማም። ስለዚህ ትንሽ ድምጽ ይደረግባቸው የሚልም ሀሳብ እየተነሳ ነው። እቺ የ2019 ሞዴል የሆነችው ቴስላ Model S ግን ድምጿ ምንም የሚሰማ አይደለም። ለማንኛውም በቀጣይ በእርግጠኝነት በቀጣይ ወራት በቀጣይ ዓመታት ከተማችን በጣም ብዙ የኤሌክትሪክ መኪኖች ይኖራታል ተብሎ ይጠበቃል። በውጭ ሀገራት የኤሌክትሪክ መኪኖች የሚይዙ ሰዎች ይበረታታሉ።
የተለመደ ነው።
የ parking እንዳይከፍሉ ይደረጋል። የቻርጅ ማድረጊያ ቦታዎች ከተሞች ውስጥ ይሰራሉ የተለያዩ ቦታዎች ላይ። ምናልባት ከተማችንም እንደዚህ አይነት የቻርጅ ማድረጊያ ቦታዎች ይኖሯታል ተብሎ ይጠበቃል በቅርብ ጊዜያት። ስለዚህ በካሂኖስ Import Trade የገባችው ቴስላ Model S ከተማችን ውስጥ እንግዲህ እየተነዳች ነው። ይቀጥላል፣ ሌሎች ይመጣሉ።
በጣም ጥሩ እንመለሳለን። ገና አንድ ወሬ ይቀረናል። ስለዚህ እስከ 6 ሰዓት ድረስ በፋና 98.1 ላይ ከኢትዮፒካ ሊንክ ጋር ሁኑ። ተመልሰን እንመጣለን።
ተወዳጆቹ አርቲስቶች ሚስጥራቸውን ይፋ ሊያደርጉ ነው። ሚስጥራቸውን ይፋ የሚያደርጉት ተወዳጅ አርቲስቶች እነማን ናቸው? የአርቲስቶቹ ሚስጥር ምንድን ነው? የመጨረሻ ወሬያችን የሚሆነው ይሄ ነው። ስንመለስ እንሰማለን።